ይህ በየሳምንቱ የምናካሄደው የመጽሐፍ ቅዱስ የተከታታይ ትምህርት ክፍለ ጊዜያችን ነው። በዚህ የመጽሐፍ ቅዱስ ተከታታይ ክፍለ ጊዜ የተለያዩ የመጽሐፍ ቅዱስ አስተምሮች አንስተን የምንወያይበት ጊዜ፣ ጥያቄና መልስ አድርገን የምንወያይበት ጊዜ ይሆናል። ጥያቄ ደግሞ ሲኖራችሁ አሁን በምታዩት አድራሻ በአንዱ ልትጠይቁን ትችላላችሁ። ለእሱ ደግሞ ተከታታይ ፕሮግራም እናዘጋጃለን፣ የእናንተን ጥያቄ የምንመልስበት ጊዜ ማለት ነው። ዛሬ የምናጠናው ስለ ታላቁ ውዝግብ ወይም ታላቁ ተጋድሎ የሚለውን ሀሳብ ይሆናል። በመጽሐፍ ቅዱስ ይህ ሀሳብ ምን እንደሆነ እናያለን ማለት ነው። ማን ነው ሰይጣን? አሁን ብዙ ጊዜ እንደምናስበው ቀንድ ያለው ቀይ የሚያስፈራ ፍጡር ነው ሰይጣን ወይስ ምንድን ነው? ከየት መጣ? በምን ምክንያት ይህ ተከሰተ? ዛሬ የምናያቸው ችግሮች ሁሉ ምንጫቸውና መነሻቸው ምንድን ነው? እግዚአብሔር ፍቅር ከሆነና የፍቅር አምላክ ከሆነ ይሄ ሁሉ የተከሰተው ለምንድን ነው የሚለውን ነው ዛሬ የምናጠናው። ርዕሱን ታላቁ ውዝግብ ብለን ሰይመነዋል። ወደ ጥናታችን ከመሄዳችን በፊት ጸሎት ማድረግ ስለሚያስፈልግ ወንድማችን ያዕቆብ ጸሎት ያደርግልናል። ከዛ ጥናቱን እንቀጥላለን።
እንጸልይ። በሰማይ የምትኖር አፍቃሪ አባታችን እናመሰግንሃለን፣ መልካም አባት ስለሆንክ። አሁንም ደግሞ ቃልን ስናጠና ሳለ ይህንን ታላቅ ውዝግብ ኃጢአት መነሻውን ስናጠና ሳለ እኛ በራሳችን አይምሮ ልናስተውለው አንችልም። ነገር ግን መንፈስ ቅዱስህ ለእያንዳንዳችን በሚገባ መልኩ እንዲያስተምረን ይሄንንም ፕሮግራም ደግሞ በተለያየ ሚዲያ የሚከታተሉትን መንፈስ ቅዱስ ለልባቸው እንዲናገር እንዲያስተምር፣ ከሁሉ በላይ ደግሞ እውነት የሆንከውን አፍቃሪ አባት የሆንከውን አንተን የበለጠ እንዲያውቁህ እንዲያስተውሉህ ሁላችንም ወደዛ እውነት እንዲመራ እንለምንሃለን። አሁንም በውይይታችን በመካከላችን ተገኝ፣ በክርስቶስ ኢየሱስ ስም።
አሁን እንዳነሳሁት እንግዲህ የዚህ ውዝግብ መነሻውን ማግኘት መጀመሪያ ስለሚያስፈልግ ይሄ ታላቅ ውዝግብ የምንለው ክፋት፣ ኃጢአት የተጀመረው እንዴት ነው የሚለውን ጥያቄ በማንሳት ነው የምንጀምረው። እንዴት ነው የተጀመረው?
እንግዲህ መጀመሪያ መጽሐፍ ቅዱሳችንን ስናጠና እግዚአብሔር የፈጠረው ፍጹም የሆነ ምድር እና ፍጹም የሆነ ዓለም ነበረ። ነገር ግን ወደዚህ ፍጹም ወደ ሆነው የእግዚአብሔር ፍጥረት ኃጢአት የሚባል ነገር ገባ። ይህም ኃጢአት የገባው የኃጢአት ጠንሳሽ ወይም የኃጢአት ደራሲው ደግሞ ሰይጣን እንደሆነ መጽሐፍ ቅዱሳችን ይነግረናል። የሚያስገርመው ይሄንን ነገር እንግዲህ በሌላ የተለያዩ ነገሮችን ብናጠና ልንደርስበት አንችልም። ትልቅ ይሄንን ሚስጥር የሚፈታልን ይሄንን ትምህርት የምናገኘው ከመጽሐፍ ቅዱሳችን ነውና መጽሐፍ ቅዱስ ሲነግረን በመጀመሪያ ሰይጣን ስሙ ሰይጣን ሳይሆን ነገር ግን የአጥቢያ ኮከብ ሉሲፈር እንደሚባል የበለጠ ጥናታችንንም ስንቀጥል እናገኘዋለን። እና ይሄ ሰይጣን የተባለው መጀመሪያ ኃጢአት በሱ ልብ እንደተገኘ መጽሐፍ ቅዱሳችን ይነግረናል።
እግዚአብሔር የፍትህ የዲሞክራሲ አምላክ ነው። ማለትም መፍጠር ይወዳል፣ ይፈጥራል። ግን ሲፈጥር የግድ እሱን እንዲያመልኩት አድርጎ አይደለም የሚፈጥረው እና ልክ የእኛን ዓለም ሲፈጥራት ሁሉም ነገር ፍጹም እንደነበረ እንደተናገረ ሁሉ ሁሉንም ፍጥረታቶችም ሲፈጥር ፍጹም አድርጎ ነው የፈጠራቸው። ከነዛም መካከል መላእክቶቹ ናቸውና ከነዚህ ከተፈጠሩት ፍጹማን መላእክት ውስጥ ሉሲፈር የተባለ እጅግ በጣም ውብ እጅግ በጣም ጠቢብ የነበረ መልአክ ነበር እና እንደ ማንኛውም ፍጥረታቶች ምርጫ ተሰጥቶት ነበር እና ከተሰጠው ምርጫ ላይ እግዚአብሔርን ማምለክ ማቆምን ስለመረጠ ክፋት እንደጀመረ መጽሐፍ ቅዱሳችን ይነግረናል።
አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋል ይላል። ስለዚህ በማን ተጀመረ፣ ማን ነው የሚያደርገው ለሚለው ጥያቄ መጽሐፍ ቅዱስ ጥሩ ሀሳብ የሚሰጥ ይመስለኛል። ራእይ 12:9 ላይም ስለ ዲያብሎስ ሲናገር የቀደመው እባብ እርሱም ዲያብሎስ ሰይጣን የተባለው ይላል። እባብ የተባለው በዘፍጥረት ምዕራፍ 3 ላይ ሔዋንን ያሳታት እባቡ፣ ከዛ ደግሞ በመጽሐፍ ቅዱስ የራእይ መጽሐፍ ላይ ደግሞ እሱ ያ እባብ ሰይጣን ዲያብሎስ ተብሎ እንደሚጠራ ይነግረናል።
ስለዚህ ይሄ እባብ ከመሆኑ በፊት እንደተጠቀሰው አሁን የሚያምር መልአክ ነበር እና ምርጫ ተሰጥቶት ነበር የሚል ሀሳብ ተነስቷልና እንዴት ነው ለእሱ ምርጫ የተሰጠው? ለአዳምና ለሔዋን ግልጽ ነው። ፍሬ ተሰጠ፣ ወይ ትበላላችሁ ወይ አትበሉም ነው። ለእሱ የተሰጠው ምርጫ ምንድን ነው የነበረው?
እንዲሁም የሚያምር መልአክ ብቻ ሳይሆን ወደ እግዚአብሔር ዙፋንም ደግሞ ቅርብ የነበረው መልአክ እሱ እንደነበረም መጽሐፍ ቅዱሳችን ይነግረናል። እና ኢሳያስ ምዕራፍ 14ን ስናጠና ኢሳያስ ምዕራፍ 14 ላይ ይህንን ሀሳብ እናገኛለን እና አስቀድሞ ይህንን ሀሳብ በዝርዝር ይነግረናል። ኢሳያስ ምዕራፍ 14 ከቁጥር 12 ጀምሮ፣ አንተ የንጋት ልጅ የአጥቢያ ኮከብ ሆይ እንዴት ከሰማይ ወደክ? አንተ ቀድሞ መንግስታትን ያዋረድክ እንዴት ወደ ምድር ተጣልክ? ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ አደርጋለሁ። በተራራው መሰብሰቢያ በተቀደሰው ተራራ ከፍታ ላይ በዙፋኔ እቀመጣለሁ። ከደመናዎችም ከፍታ በላይ አርጋለሁ፣ ራሴንም እንደ ልዑል አደርጋለሁ ብሎ ይናገራልና የሚጋረድ ኪሩብ ነበረ። ወደ እግዚአብሔር ዙፋን ቅርብ የነበረ መልአክ ነበር። ግን ያኛው አላረካውም። ያንን የእግዚአብሔርን ዙፋን ፈለገና ራሱን በዛ ዙፋን ላይ ማድረግ ፈለገ። የእግዚአብሔርን ቦታ ተመኘ። ከዛም በኋላ ደግሞ እንደ ልዑል ራሴን አደርጋለሁ ብሎ የክርስቶስን ቦታም እንደፈለገ እንመለከታለን።
ምርጫ እንደተሰጠው የምናውቀው አንደኛው መንገድ ደግሞ በምንድን ነው? እግዚአብሔር እንግዲህ ከመጀመሪያው ተነስቶ መጨረሻውን ማየት ይችላል። በጊዜ እንደኛ የተገደበ አይደለም እና ሉሲፈር እንደሚጠፋ ምርጫው ምን እንደሆነ እያወቀ እግዚአብሔር መፍጠሩ ራሱ ምርጫ እንደተሰጠ ያሳየናል። ምክንያቱም ይሄ መልአክ የሚጠፋ ከሆነ አልፈጥረውም እያለ የማይጠፉ መላእክቶችን እሱን ብቻ ሊያመልኩ የሚችሉ ፍጥረታቶችን ብቻ ቢፈጥር ያለ ምርጫ እየፈጠረ እንደሆነ ልናይ እንችላለን። ግን እግዚአብሔር ከዛ ይልቅ ሁሉንም በቃ ምንም አይነት ምርጫ ሊመርጡ የሚችሉ ፍጥረታቶችን የፈጠረው።
ኢሳያስ 14 ላይ ቁጥር 13 ላይ ምንድን ነው የሚለው? አንተም በልብህ ነው የሚለው። ይህንን በልቡ ሲያስብ ምንድን ነው ያሰበው ስንል ወደ ሰማይ አድርጋለሁ፣ ዙፋኔን ከእግዚአብሔር ከዋክብት ከመላእክት በላይ ከፍ ከፍ አደርጋለሁ። በሰሜን፣ ሰሜን ማለት የእግዚአብሔር ዙፋን ያለበት ነው። መዝሙር 48 ከ1 እስከ 2 ላይ እሱን ይነግረናል። ዙፋኔን ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ። መሰብሰቢያ ተራራ የሚለው የእግዚአብሔር መላእክትና እግዚአብሔር በዙፋኑ ላይ የሚቀመጥበት ያንን ነው የሚጠቅሰው። ይሄንን ያለው በልቡ ነው። ይሄን ሲል ያወቀው ማን ነው? እግዚአብሔር ብቻ ነው አይደል? ስለዚህ ይሄን በልቡ ሲል እግዚአብሔር ሊያጠፋው ይችል ነበር፣ ግን አላጠፋውም። እድል ነው የሰጠው። እድሉ ምንድነው የሰጠው? ሐሳቡን እንዲናገር እንዲያሰራጭ እድሉ ተሰጠው። ያው ወደ ኋላ ስናጠና የምንመለከተው ይሆናል። ግን እንዳየው እግዚአብሔር እንዳወቀ ልቡ ውስጥ ይሄ ሐሳብ እንደመጣ እንዳወቀ አላጠፋውም እና ምርጫ እንደተሰጠው የሚያሳየን ሐሳብ እንደሆነ እንመለከታለን።
ጥሩ፣ እንግዲህ ይሄ አሁን እንዳነሳችሁት ከእግዚአብሔር ውጪ የመኖር ፍላጎትን ወይም ደግሞ እግዚአብሔርን ኃይል የመመኘት ሀሳብ በውስጡ እንደተፈጠረ ያ ሀሳብ ክፉን እንዲመርጥ እንዳደረገው እናያለን። አሁን ግን አንዳንድ ሰዎች የሚያነሱት ጥያቄ አለ እና እግዚአብሔር የሆነ ስህተት አድርጎ ሊሆን ይችላል ይህ ሀሳብ የመጣበት እና ከምን ሊመጣበት ቻለ እሱ? ምክንያቱም የሰው ልጅ ቢሳሳት ሰይጣን አሳሳተው ይባላል። እሱ ግን መጀመሪያ ማንም የተሳሳተ በሌለበት ሜዳ ይህ ስህተት በእሱ ተገኘ እና እንዲህ ለሚሉ ምን አይነት መልስ ትሰጣላችሁ?
ሕዝቅኤል 28 ላይ ስለ አፈጣጠሩ ይናገራል። ሕዝቅኤል እና ኢሳያስ በነገስታት መስለው ነው ትንቢቱን የሚናገሩት። ባለፈው ጊዜ ስለ መጽሐፍ ቅዱስ ምንነትና አጠናን ስንናገር ስንወያይ ይህን ሀሳብ የመጽሐፍ ቅዱስ በጥንቃቄ መጠናት እንዳለበት ጠቅሰን ነበር እና እዚህ ላይ ሕዝቅኤል 28 ላይ የሚናገረው የጢሮስን ንጉስ ምሳሌ በማድረግ ነው እና ሀሳቡ ለጢሮስ ንጉስም ይውላል፣ እንደገና ደግሞ ለሉሲፈርም ለተባለው ለዲያብሎስም ይውላል። ቁጥር 2 ላይ ሕዝቅኤል ምዕራፍ 2 28 ይቅርታ፣ ቁጥር 2 ላይ እኔ አምላክ ነኝ ብለሃል ይላል።
እሱን ይጠቅሳል። ከዛ በኋላ ግን ቁጥር 12 ላይ ሲሄድ ከቁጥር 11 ጀምሮ ሕዝቅኤል ምዕራፍ 28 ቁጥር 11 የእግዚአብሔርም ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ በጢሮስ ንጉስ ላይ፣ ንጉሱን ያው ተምሳሌት አድርጎ ነው የሚናገረው፣ ሙሾ አሞሽተህ እንዲህ በለው ጌታ እግዚአብሔር እንዲህ ይላል ይላል። እና በነገራችን ላይ ትንቢቱ ለጢሮስ ብቻ ነው የሚውለው ብለው የሚከራከሩ ሰዎች አሉ። የማይውልበት ብዙ ምክንያቶች አሉ። አንዱ ምክንያት አሁን ከዚህ በኋላ የማነበው ነው። ጌታ እግዚአብሔር እንዲህ ይላል፣ ጥበብን የተሞላ ውበትህም የተፈጸመ መደምደሚያ አንተ ነህ፣ በእግዚአብሔር ገነት በኤድን ነበርክ ይላል። ጢሮስ ንጉስ በኤድን ገነት በሰማይ አልነበረም፣ የምድር ንጉስ ነበር። ስለዚህ ይሄ የሚያመለክተው ለሉሲፈርም እንደተጻፈ ነውና አንደኛ ጥበብን የተሞላ ነበርክ ይላል፣ ውበትህም የተፈጸመ መደምደሚያ ነህ ይላል። አንዳንድ የእንግሊዝኛ ትርጉሞች ላይ ሲናገር ምን ይላል? የውበት መለኪያ እንደ ሚዛን እሱ እንደነበር አድርጎ ነው የሚገልጸው የእንግሊዝኛው አገላለጽ። አንዳንዱ በጣም የሚገርም ነው። ከዛ በኋላ የከበረ እንቁ ብሎ የእንቁ ነገሮችን ይጠቅሳል። ከዛ በኋላ ቁጥር 15 ላይ ከተፈጠርክበት ቀን ጀምረ በደል እስኪገኝበት ድረስ በመንገድ ፍጹም ነበርክ ይላል። ስለዚህ መጽሐፍ ቅዱስ በግልጽ ነው የሚናገረው ፍጹም እንደነበረ፣ ጥበብን የተሞላ እንደነበር፣ ውበትን የተሞላ እንደነበር፣ ምንም አይነት እንከን እንዳልነበረው በግልጽ ያስቀምጣል። ስለዚህ እግዚአብሔርን ምክንያት ልናደርግ አንችልም። ከራሱ ያመጣው እንደሆነ ነው መጽሐፍ ቅዱስ።
በምርጫው ምክንያት ያመጣው እና ግን ምንድን ነው ግን ይሄ የኃጢአት ምንነት ወይም አሁን እሱ ውስጥ የተፈጠረበትን የመረጠው ክፋት ምንነት በእንግሊዝኛ essence ምንነቱ ቢገባን፣ እንግዲህ አሁን ታላቁ ውዝግብ አይደል ያለ ነው።
በምርጫው ነው።
ምንነቱ ቢገባን እኛም ጦርነቱ ውስጥ ስላለን መፍትሄውንም ለማወቅ ይረዳናል። እና ምንድን ነው እስቲ የተፈጠረበት ሀሳብ ምን ለመሆን ነው? ምክንያቱም እኮ እግዚአብሔርም ምሰሉ ኢየሱስም ምሰሉ ይባላል እና እግዚአብሔርን መምሰል ምን ችግር አለው? መመኘቱ
መቀማት አይደለም የተባለ፣ እግዚአብሔርን ቀምተን አይደለም እኮ ቦታውን እንውሰድ የተባለ። መምሰል በባህሪው ነው እንድንመስለው፣ ሩህሩህ፣ ታጋሽ፣ ፍቅር እንድንሆን የተጠራ ነው። ሌሎቹም ሀሳብ ይሰጡበታል።
እዚሁ ላይ ሕዝቅኤል 28 ላይ መሀል ላይ ቁጥር 14 ላይ ጠባቂ ኪሩብ ሆነ ተቀብተ ነበር ይላልና የሉሲፈር በኋላ ሰይጣን የሆነው ኃላፊነቱም ተግባሩም በእግዚአብሔር ዙፋን ቅርብ ነበረ እና የሚጋርድ ኪሩብ ነበረ እና ሁሌ ለእግዚአብሔር የሚደረገውን አምልኮ ይመለከት ነበር። እሱም ያንን አምልኮ ያደርግ ነበረ እና እንግዲህ ይሄ ነው ይሄ ነው ብለን ሙሉን ማስተዋል የምንችል አይመስለኝም። ግን ከተጻፈልን የምንረዳው ነገር ያንን በሚመለከት ጊዜ እኔስ ለእኔስ የሚል ነገር እንደመጣበት የተወሰነ ሀሳብ ይሰጠናል። ምክንያቱም የፈለገው ራሱን የሳለው በዛ ዙፋን ላይ እሱ መሆን ነው። ኢሳያስ ምዕራፍ 14 የሚያነበብነው ሀሳብ የሚሰጠን ያንን ዙፋን ለራሱ ተመኘው እና በእግዚአብሔር ዙፋን ላይ እሱ መሆን ፈለገ። ያ ሁሉ የሚደረገው አምልኮ ለእሱ እንዲሆን ፈለገ እና የፈጠረውን ፈጣሪ ሳይሆን ራሱን በዛ ቦታ አስቀመጠ። ስለዚህ የኃጢአት ዋና እንግዲህ ምንነትም ዞሮ ዞሮ ያው እኔነት ጋር እንደሚደርስ የተወሰነ ትምህርት ይሰጠናል።
በዛ ላይ ሉሲፈር የራሱን ውበት ሲመለከት በቃ የራሱን መንገድ መፍጠር የሚችል መስሎት ነበር እና እግዚአብሔር የሚያመጣው የእግዚአብሔር ስርዓቶች አሉና ከሱ ይልቅ የተሻለ ሀሳብ አለኝ፣ የተሻለ መንግስት፣ የተሻለ ዓለም ላመጣ እችላለሁ የሚል ሀሳብ ፈጥሮ ሌሎች መላእክቶችን አሳምኗቸዋል። እና በዋናነት በቃ እዚህ ጋር የኃጢአቱ መነሻ የሆነው ከእግዚአብሔር መንገድ ይልቅ የራሱን መንገድ መፍጠር ጀምሮ ነበር እና እኛም በሕይወታችን እግዚአብሔር የሚነግረን ነገሮች አሉ፣ የሚያስተምረን ነገሮች አሉ። አንዳንዶቹ ላንረዳ እንችላለን፣ ምክንያት ሰጥተን ላንጨርሳቸው እንችላለን። ከዛ ለእኛ አልገባ ሲለን የራሳችንን መንገድ የምንፈጥር ከሆነ፣ የእግዚአብሔርን ሀሳብ ትተን በራሳችን የምንሄድ ከሆነ እሱ የወደቀበትን አይነት አካሄድ ልንሄድበት እንችላለን።
የኃጢአትን አጀማመር ለማወቅ እጅግ በጣም ከባድ ነው፣ ሚስጥርም ነው እና ሚስጥር የሆነው ስለተደበቀብን ወይም እግዚአብሔር አልገልጽላችሁም ስላለን ሳይሆን እጅግ ረቂቅም ስለሆነ እንደሆነ እንረዳለን። አንዱ ነገር ግን የምናየው የሰማይ ቋንቋ ፍቅር ነው።
ፍቅር ስንል ግን ይሄ እኛ እንደምናውቀው ወድሻለሁ ወድሃለሁ አይነት ነገር አይደለም። ራስን መስጠት ማለት ነው። ወይም በእንግሊዝኛ selfless የሚባለው ማለት ነው። የሰይጣን ያመጣው ዲያብሎስ ያመጣው ሀሳብ ደግሞ ራስ ወዳድነት ነው። አሁን ብዙ ጊዜ የፍቅር ተቃራኒ ጥላቻ ነው እንላለን። እሱ ያው በምድራዊ አስተሳሰብ ነው። ግን የፍቅር ተቃራኒው ፍቅር ራስን መስጠት selfless መሆን ከሆነ የፍቅር ተቃራኒው ደግሞ ራስ ወዳድነት፣ ወደ ራስ መመልከት። ስለዚህ እግዚአብሔር ፍቅር ነው ስንል ራሱን አሳልፎ በሚሰጥ ፍቅር ነው የሚወድ። እኛም እንደዛ እንድንሆን ነው የሚፈልገው። ያ ግን አሁን እያስረዳው ከሄድኩ ደግሞ ያው አንዳንዴ ነገሩ ትንሽ እግዚአብሔር ነው ያደረገው የሚል ነገር ውስጥ እንዲያስገባን መጠንቀቅ አለብን። ግን ምንድነው ይሄ ሉሲፈር ያመጣው አስተሳሰብ ምንድነው? ወደ ራሱ ነው የተመለከተው። ሁሉን ነገር ወደ ራሱ ነው ያየው። በኋላ ላይ በሔዋን ላይም እናየዋለን እና እንደ እግዚአብሔር መሆን የከለከላት ይመስል ሳይከለክላት ማለት ነው። እዚህ ላይም እግዚአብሔር አልከለከለውም፣ ሰጥቶታል እኮ ውበት ሰጠው፣ ጥበብ ሰጠው፣ መለኪያ ያደረገው፣ ታላቅ አደረገው፣ አገነነው፣ ግን አልበቃው። ስለዚህ ይሄ ወደ ራስ የመመልከት ነገር አሁንም በሰዎች ውስጥ ይታያል እና ዞሮ ዞሮ ወዴት ነው የሚሄደው? እግዚአብሔርን አስወግዶ ራስ በዛ ቦታ ላይ ለመቀመጥ የመፈለግ ነገር ነው። እሱም ያደረገው እንደዛ ነው።
እኔም እኮ እግዚአብሔር ልሆን እችላለሁ የሚል ነው። እንግዲህ ካስወገደው እኔም ኃይል ሊኖረኝ ይችላል፣ እኔም ላስተዳድር እችላለሁ።
እኔም አምላክ ነኝ አምላክ ነኝ ብለሃል እኮ ነው የሚለው ሲጀምር ጥቅሱ። ያው
ይሄ ከተከሰተ በኋላ ታዲያ እንዴት ሆነ? ምን ሆነ? በሰማይ ምን እርምጃ ተወሰደ? እንዴትስ ሆነ? ጉዳዩ እንዴት ቀጠለ?
እሱ ሀሳብ ወደ ራእይ እንግዲህ እንድንሄድ ያደርገናል። ራእይ ምዕራፍ 12 ላይ ስለተከሰተ ሁኔታ ይናገራል እና ታላቁ ተጋድሎ ይባላል። ቃሉ ጥሩ ነው፣ ግን ተጋድሎ ውስጥ ትንሽ ጠመንጃ ሳንጃ መሞሻለቅ ነገር ያለ ይመስላል። የሰማይ ጦርነት ግን የሀሳብ ግጭት ነው፣ የሀሳብ ልዩነት ነው፣ ውዝግብ ነው፣ ተወዛገበ። አሁን ግን ደግሞ በዘመናችን ወዝጋባ ምናምን የሚባለው ቃል ደግሞ ያው ትንሽ ተንሻፎ እናያለን። ግን ነገሩ ምንድነው? ሀሳብ ነው ያቀረበው። እኔ እግዚአብሔርን መሆን እችላለሁ፣ ገዢ መሆን እችላለሁ አለ። እግዚአብሔር ደግሞ አትችልም አለ። ምክንያቱም ፍጡር ነው ስለማይችል ጭምር ነው ያን ያለው። ያ ወደ ምን አመራ? ወደ ቡድን መከፋፈል አመራና ሉሲፈርም ያኔ እንግዲህ ሉሲፈር ነበር የሚባለው የብርሃን የከዋክብት ምንድን ነበር ትርጉሙ? የሚያበራ የንጋት ኮከብ አይደል? ስለዚህ ያን ሀሳቡን እንዲያቀርብ እግዚአብሔር ፈቀደለት፣ አልከለከለው። አንደኛ እግዚአብሔር ፍቅር መሆኑን የምናየው በዚህ ነው። ማጥፋት ይችል ነበር፣ በልቡ ነው ያሰበው አይደል? ቅድም እንዳልኩት። ስለዚህ አስወግዶት ጠፋ ማለትም ይችላል። ሉሲፈር የት ሄደ ሲባል የሆነ ሩቅ ሀገር ተልኳል ማለት ይችላል። ማንም አያውቅም። ግን እግዚአብሔር ፈቀደለትና ሀሳቡን ወደ መላእክት ወሰደውና ራእይ 12 ላይ ስናነብ ስለ ዘንዶ ይናገራል። ዘንዶ ማን ነው ካልን ቅድም አንብበነዋል። ምዕራፍ 12 ቁጥር 9 ላይ ዓለሙንም ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ ብሎ define አድርጓል። ሰው ግልጽ ነው። ስለዚህ ዘንዶ ምን አደረገ? በሰማይ ጦርነት ከፈተ ይላል። ቁጥር 7 ላይ ሚካኤልና መላእክቱ ዘንዶውን ተዋጉ ይላል። ዘንዶውና መላእክቱም አልተቻላቸውም፣ ከዚያም በሰማይ ስፍራ አልተገኘላቸውም ይላል። ምን ያህሉን ነው የወሰደው ካልን ያው በጅራቱ የሰማይ ከዋክብት ሲሶውን እየሳበ ወደ ምድር ጣላቸው ይላል። የሰማይ ከዋክብት የሚለው መላእክትን ነው። ከዚህ በኋላ ስለተከሰተው ሲናገር ያው ቅድም እንዳነበብኩት ስፍራ አልተገኘላቸውም፣ ከዛ ወደ ምድር ተጣሉ የሚለውን ሀሳብ ይነግረናል።
ይሄኛውን ጦርነት ስንመለከት ቅድም የተባለውን የሀሳብ ጦርነት እንደሆነ ማስመር አለብን። ምክንያቱም እዚህ ጋር በእግዚአብሔር ላይ ክስ ያቀርባል ሰይጣን። ያን ክስ ደግሞ አሁን የተነበበውም ጥቅስ የሚነግረን ለምሳሌ ቁጥር 9 ላይ ዓለምን ሁሉ የሚያስተው የሚያታልለው ይላል እና በቃ የሚጠቀመው ነገር ማሳሳት ማታለል እንደሆነ እንመለከታለን። ወረድ ብለን ቁጥር 10 ላይም እዚሁ ራእይ ምዕራፍ 12 ቁጥር 10 ላይ ስንመለከት ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞች ከሳሽ ብሎ ይሄንኑ ዘንዶን ዲያብሎስን ይገልጸዋል እና ከሳሽ ነው፣ ወንድሞችን የሚከስ ነው። የኢዮብን ታሪክ ስንመለከት በእግዚአብሔር ፊት በሰማይ ተገኝቶ በቃ የሚያመልክህ እኮ አንተ ስለተጠነቀክለት ነው ብሎ ኢዮብን ሲከስ እናገኘዋለን። ስለዚህ በቃ ነገሩ ያለው በሀሳብ ጦርነት እንደሆነ ይሄም ትልቅ ሀሳብ ይሰጠናል። ሲቀጥል እንደገና መጨረሻ ላይ ቁጥር 10 ላይ ቁጥር 11 ላይ ሲናገር እነርሱም ይላል ድል የነሱት በበጉ ደም በምስክርነታቸውም ቃል ድል ነሱት፣ እስከ ሞት ድረስ እንኳን ራሳቸውን አልወደዱምና ብሎ ይነግራል። እና መጨረሻ ላይም ድል የሚነሳው በምን እንደሆነ ሲነግረን በበጉ ደም እንደዚሁም ደግሞ በምስክርነታቸው ቃል ይላል እና የሀሳብ ጦርነቱ መጨረሻ ላይም ፍጻሜ የሚያገኘው በምስክርነት፣ በልምምድ፣ በ experience እንደሆነ ትልቅ ሀሳብ እናገኛለን።
ኤፌሶን 6:12 ላይ ሄደን ስንመለከት መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ይላል። እና እዚህ ጋር እንግዲህ መጋደላችን ብሎ ሲነግረን ከክፉ መንፈስ ጋር ጦርነት ማለት በሻሙላም ይሁን በጠመንጃ ተዋግተን አናቅም። ግን አእምሯችን ውስጥ ሀሳቦችን በማምጣት ከዛ ደግሞ ክፉና መልካምና ክፉ ሁልጊዜ በሀሳብ ደረጃ ሲፋለሙ እንመለከታለን እንጂ በአካል የጦርነት የምናየውን አይነት እንዳልሆነ እንመለከታለን። ስለዚህ ሰይጣን ሉሲፈር ይሄንን ክፉ ሀሳብ በውስጡ ከመጣለት በኋላ የመላእክት አለቃ ነበር፣ ቅርባቸው ነበር እና ውብም ስለሆነ መላእክቶች ይወዱት ነበረ። በውስጡ የተፈጠረበትን ሀሳብ ለሌሎች መላእክቶች ማጋራት ጀመረ እና ሀሳቡን እውነት ሊሆን ይችላል ብሎ ያሰቡ አንድ ሶስተኛ መላእክቶችን ሊያገኝ ቻለ። ግን በዛ ሀሳባቸው ይዞ በሰማይ ከእግዚአብሔር ጋር መቀመጥ ስለማይችሉ ከሰማይ ተወግዷል። ግን እዚህ ጋር ወደ ምድር ተጣለ ብለን በምንመለከትበት ጊዜ ይሄ ሰይጣን ወይ ሉሲፈር ይሄንን ሀሳብ ይዞ ወደ ምድር የመጣበት አመጣጥ አለው እንጂ እግዚአብሔር በቃ ሂድ እነሱ ጋር ሁን ብሎ እግዚአብሔር አይደለም ያስቀመጠው ሉሲፈር እና መላእክቶቹን።
ያው እኮ እሱ ጥያቄ ላይ ያው እንግዲህ ወደ በኋላ እናነሳለን። እንግዲህ ወደ ምድር መጥቷል ይላል። ምድርም ከመፈጠሯ በፊት ነው እንግዲህ ይሄ የምንነጋገረው ክስተት እንደነበረ አሁን የምታነቡት ጥቅስ የሚናገረው እና ከዛ ምድር ከመፈጠሯ በፊት እንዴት ነበረ ሁኔታው? ወደ ምድር ተጣለ የሚለው እንግዲህ ምድር ከመፈጠሯ በፊት ሊሆን አይችልም። ስለዚህ ምንድን ነው የሆነው? ከዛም ደግሞ ወደ ምድር የመጣበትን ማመጣት እናነሳለን። እሱ
እዚሁ ላይ እኮ ይናገራል። አሁን ሩት ያለችው ሀሳብ ላይ መጽሐፍ ቅዱስ ሲናገር ሕዝቅኤል 28 ቁጥር 18 ላይ እንደዚህ ይላል፣ በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስክ ይላል። ነጋዴ ነበር። በዚህ ሀሳብ ሸጠ። ልክ እንደ ነጋዴ አሁን በእንግሊዝኛ ይባላል አይደል? አልገዛም ሀሳብን ይላል። አሁን ወደ አማርኛም ተተርጉሞ I think ሀሳቡን አልገዛውም ይባላል። ምንም የሸጥልህ ነገር እኮ የለም፣ ሀሳብ ነው የነገርኩህ፣ ግን አልቀበለውም እያልክ ነው ያለው። ስለዚህ ነጋዴ ነበር ማለት የሆነ ቅራቅንቦ ይሸጥ ነበር ማለት አይደለም። ሀሳብ አመጣ። ሀሳቡ ምንድነው? እነዚህ ቅድም ያነበብናቸው በልዑል እመሰላለሁ፣ በመሰብሰቢያ ተራራ ላይ እቀመጣለሁ፣ እግዚአብሔርን አስወግጄ እኔ ያንን ቦታ ወስዳለሁ የሚለውን ሀሳቡን ሸጠ፣ ነገደ። ያንን ሀሳብ ማን ገዛ? ሲሶ መላእክት ገዙት። ራእይ 12 ላይ እንደምናነበው። ከዛ በኋላ የሚሆነውን ደግሞ ይናገራል። ያው በኋላ የምናየው ነው። ግን ዋናው ነገር ምንድነው? የሀሳብ ግጭት ነው ያለውም ለዚህ ነው። ውዝግብ ነው ያለው ለዚህ ነው። ሀሳቦቻቸው ነው የተጋጩት ወይም አመለካከቶቻቸው ለማለት ነው።
እዚሁ ላይ ለመጨመር ሲጀምርም ሰይጣንም ብዙ ጊዜ እንደ አስፈሪ እንደሆነ ወይ dragon ዘንዶ አይነት ነገር ተደርጎ ይሳላል እና እዚህ ጋም በጅራቱ ሲሶውን ጣላቸው ሲባል የሆነ የምንስለው ነገር አለ። ግን መጽሐፍ ቅዱሳችንን ስናጠና በባለፈውም ጥናት መጽሐፍ ቅዱስ እንዴት ነው ማጥናት ያለብን ስንል የተማርነው ነገር አንዱን ጥቅስ ከሌላው ጋር አያይዘን እያነጻጸርን እያደጋገፍን ነው ማጥናት ያለብን የበለጠ ለመረዳት። እና ቁጥር 12 ላይ ጅራቱም የከዋክብቱን አንድ ሶስተኛ ከሰማይ ስቦ ወደ ምድር ጣላቸው ይላል። እና ያስገረመኝ ይሄንን ስናጠና ኢሳያስ ምዕራፍ 9 ቁጥር 15 ላይ እንደዚህ ይላል መጽሐፍ ቅዱሳችን፣ ሽማግሌዎችና የተከበሩ ሰዎች ራስ፣ ሐሰትንም የሚያስተምሩ ነቢያት ደግሞ ጅራት ናቸው ይላል። እና ጅራት ብሎ የገለጸው ይህ ሐሰትን የሚያስተምር ነው። እነዚህ ሲሶውንም ደግሞ ለመጣል የቻለው አሁን በተገለጸልን በዛ ትምህርቱ በዛ በሐሰት ትምህርት እንደሆነ መመልከት እንችላለን።
በጣም ጥሩ። እንግዲህ አሁን እረፍት እናደርጋለን። ከእረፍት በኋላ ስንመለስ የምናየው እንግዲህ የት ነው አሁን መስሪያ ቤቱ፣ ዋና መስሪያ ቤቱ የሚለውን እናነሳለን። ሂደቱስ ወደዚህ ምድርም የመጣው ይሄ ታላቁ ውዝግብ እንዴት እንደሆነ እናነሳለን። እረፍት በፊት ያነሳነው ጥያቄ ነበር። እንግዲህ የሰይጣን ኃጢአት ሰይጣን ጋር እንዴት እንደገባ በሰማይ እንደገና እንደተጀመረ ኃጢአት አይተናል። አሁን ያነሳው ጥያቄ ግን ወደ ምድር እንዴት መጣ፣ ከምድርስ በፊት እንዳውም የሰይጣንስ ዋና ጽሕፈት ቤት የት ነው የሚል ጥያቄ አንስቻለሁና እሱን ሂደቱን እስቲ ያስረዱ።
እንግዲህ በሰማይ የነበረውን ችግር እግዚአብሔር ከፈታ በኋላ ወደ ፍጥረት ስራው ቀጥሏል። አዳምና ሔዋንም ፈጠረ። ከዛ ግን አዳምና ሔዋንም ክፋት already universe ላይ ዓለም ላይ ስለነበረ የምርጫቸው ምልክት የምትሆን አንድ ዛፍ ለብቻ ኤደን ገነት ውስጥ አስቀምጦላቸው ነበረ። ሁሉንም ዛፍ መብላት ይችላሉ። ከዛ ውስጥ ግን አንዷን መብላት አይችሉም ነበር እና እሷን ቢበሉ እግዚአብሔርን ልክ ሉሲፈር በሰማይ እንደመረጠው የራሳቸውን መንገድ የመምረጣቸው ምልክት ነበረች እና ይሄንን አይቶ ሉሲፈር ወይንም ሰይጣን መጥቶ እንዳታለላቸውና ዛፏን ከዛፏ ፍሬ ላይ እንዲበሉ አደረጋቸው እና ያኔ ነው ምርጫ አድርገው ከእግዚአብሔር ሊለዩ የቻሉት።
እሱ ወደ ምድር ሲመጡ ነው። ግን አሁን መጀመሪያ ስትናገር በሰማይ ያለውን ችግር ከፈታ በኋላ እንዴት ነው እሱ ችግር የተፈታው? ችግሩ እኮ ተፈጠረ፣ መላእክቶችን አሳመነ። ከዛስ እኮ ነው የእኔ ጥያቄ።
ተባረሩ።
በዛ ስፍራ እንዳልተገኘላቸው ቅድም የተነበበው ጥቅስም አስረድቶናል። በዛ ያ ስፍራ ወይም ሰይጣን ነጋዴ እንደነበር ቅድም ጥበበ ጥሩ አድርጎ አስቀምጦልናል እና ያንን ሀሳብ ሲሶ አንድ ሶስተኛው ገዙት፣ ግን ሌላው ሁለት ሶስተኛው ሊገዛ ስላልቻለ ከዛ ተወገዱ። ግን ከተወገደ በኋላ እንግዲህ ይሄንን ሀሳብ የሚገዛ የሚሸጥበት ሲፈልግ ሲያስስ እንደነበረ ማየት እንችላለን እና ይሄንን ሀሳቡን ሊገዛለት የቻለው መጽሐፍ ቅዱሳችን እንግዲህ ሲነግረን ሰማይና ምድርን እግዚአብሔር ደግሞ ፈጠረ፣ ፍጹም አድርጎ ነበር የፈጠረው። ከዛ በኋላ ዘፍጥረት ምዕራፍ 1 ምዕራፍ 2 እሱ እናገኛለን። ምዕራፍ 3 ላይ ይሄንን ሀሳብ ከሰይጣን የሚገዛ ሰው እንደተገኘ እንመለከታለን እና በሚያሳዝን ሁኔታ እግዚአብሔር በአምሳሉ የፈጠረው ሰው አዳምና ሔዋን ይሄንን የሰይጣንን ሀሳብ እንደገዙና ይሄንን ምድር ለእሱ አሳልፈው እንደሰጡ መጽሐፍ ቅዱሳችን ይነግረናል።
አዳምና ሔዋን እንዴት ነበሩ ስንል ዘፍጥረት ምዕራፍ 1 ላይ ሲናገር አሁን ይሄ እንዴት ተላለፈ፣ ይሄ የሰይጣን አንተ ያነሳው ጠቅላይ መምሪያው የት ነው የሚለው እንዴት ወደዚህ መጣ የሚለውን ሀሳብ ስናነሳ ዘፍጥረት ምዕራፍ 1 ቁጥር 28 ላይ ስለ ሰው ልጅ አፈጣጠር ይናገርና ከዛ የተሰጠው ደግሞ አንዳንድ ሀሳቦች አሉ። ምን ነው የሚለው? ቁጥር 28 ላይ እግዚአብሔርን ባረካቸው ይላል። ወንድና ሴት አድርጎ የፈጠራቸውን አዳምና ሔዋንን እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዙ። የመግዛት ነገር የተሰጠው ለሰው ነበር። ያንን የመግዛት ኃላፊ ወይም ስልጣን ነው የሰው ልጅ ወደ ሰይጣን ያስተላለፈ፣ ወደ ሉሲፈር። የሚሆነው ዘፍጥረት ምዕራፍ 3 ላይ ስናነብ ቅድም ሩት ያነሳቸው ሀሳብ ይመጣል። ሰዎች እንዲመርጡ እድሉ ተሰጥቷቸው ነበር። ዛፏ መርዝ የምታፈራ ዛፍ አልነበረች፣ ፍሬውም እንደዛ አልነበረም። ያ ማስረጃችን እግዚአብሔር የፈጠረውን ሁሉ አየ፣ ምንድን ነበር ይላል? እጅግ መልካም ነበር ይላል። ስለዚህ ከዛፏ ፍሬ አልነበረም ችግሩ የነበረው። ዋናው ሀሳብ ምንድነው? ሰዎች በፍቃዳቸው እግዚአብሔርን መታዘዝ ወይም አለመታዘዝ እንዲችሉ እድሉ መሰጠት ነበረበት። ምክንያቱም በሰማይ ስለተጀመረ ውጊያው አሁን ወደ ምድር ሲመጣ ሰዎች ደግሞ ፈልገው እግዚአብሔርን ማምለክ ወይም አለማምለክ እንዲችሉ አድርገው ነው። የእግዚአብሔር ነፃነት በነገራችን ላይ በጣም አስደናቂ ነው። እንድናመልከው ብቻ ሳይሆን የፈጠረን ለማምለክ አንፈልግም እንድንለው ጭምር ነው የፈጠረን። ይህንን ማንም አያደርግም። ራሳችንን ብናስበው ይህን አናደርግም። ለልጆቻችንም አናደርግም እንዲህ አይነት ነገር። ግን ልጄን እወደዋለሁ እንላለን። የሆነ ሆኖ ቁጥር ምዕራፍ 3 ላይ ግን ስናነብ ምንድን ነው የምናገኘው? ሴቲቱ የተሰጣትን እድል ተጠቀመችና እንግዲህ መጥፎውን መረጠች። ያንን ስትመርጥ ግዛት ለማተላለፈ ከሰው ወደ ሉሲፈር ተላለፈ እና እሱ ሉሲፈር የት ነው ጠቅላይ ግዛቱ ለሚለው እዚህ ምድር ላይ ሆነ። ለምን ሆነ? አዳም የተሰጠውን የገዥነት ወይም የመግዛት ስልጣን ከሱ ወደ ሰይጣን እንዲተላለፍ በፈቃዱ ስላደረገ ነው የሚለውን እናገኛለን።
ኢዮብም ላይ ይሄን ሀሳብ እናገኛለን። ይቅርታ፣ ኢዮብ ምዕራፍ 2 ላይ በሰማይ እንደተገኘና እግዚአብሔር ከወዴት መጣህ ብሎ እንደጠየቀው ምዕራፍ 2 ቁጥር 2 ላይ እናገኛለን። እና ከዛ ሰይጣንም ሲናገር በምድር ሁሉ ዞርኩ ወዲያና ወዲህም ተመላለስኩባት ብሎ ለእግዚአብሔር መለሰና የመጣው ከምድር እንደሆነ የምድር ገዢ እንደሆነ እንመለከታለን።
በጣም ጥሩ። ስለዚህ ዋና ጽሕፈት ቤቱ ምድር ላይ አቋቋመ ማለት ነው። እንግዲህ በዚህ ምክንያት ግን አሁን ያነሳውን ጥቅስ ላይ ጥያቄ አለኝ እና ሰማይ ግን ይሄድ ነበር። እንደውም እንግዲህ እንዳባባሉ አሁን ስታነበው የምድርን ዋና ወኪል ነኝ ብሎ ሄደ ይመስላል እና እሱ ተፈቅዶለት ነበር ማለት ነው።
ተፈቅዶለት ነበር። ምክንያቱም አዳምና ሔዋን አስረክበውታል በፈቃዳቸው። ስለዚህ የምድር ተወካይ ሆነው እዛ ላይ እኮ ይናገራል። ጥቅሱን ብናነባው ኢዮብ ላይ ስብሰባ ተካሄደ ነው የሚለው በሰማይ እና እዛ ስብሰባ ላይ ተወካዮች ተገኝተዋል። እና ከተገኙት ተወካዮች መካከል አንዱ ሉሲፈር ነበር እና ያንን ሲናገር ምን ይላል? ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም፣ ይቅርታ፣ ኢዮብ ምዕራፍ 1 ቁጥር 6 ጀምሮ ያለውን ነው የማነበው። በእግዚአብሔር ፊት ለመቆም መጡ ይላል። ሰይጣንም ደግሞ በመካከላቸው ተገኘ ይላል። ስለዚህ እግዚአብሔር ይጠይቀዋል፣ ከወዴት መጣህ አለው። ምድርን ዞርክ ተመላለስኩባት ብሎ ለእግዚአብሔር መለሰ ይላል። ይሄ አባባሉ በእኔ ቁጥጥር ስር ነው ያለችው እቺ ምድር የኔ ግዛት ነች፣ እኔ ነኝ ወኪል ሆኜ ከምድር የመጣሁት ነው የሚለው ሲል ምን ማለቱ ነው? በምድር ላይ ያሉ በሙሉ ለእኔ ነው የሚገዙት እያለ ነው ያለው። እግዚአብሔር ሲመልስ ምን አለው? አይደለም፣ በፈቃዳቸው ደግሞ ለእኔ የሚገዙ አሉ፣ በዛች ምድር ውስጥ አንተ ወከላታለሁ ባልከው ውስጥ አሉ አለና ማንን ጠቀሰ? ኢዮብን ጠቀሰ። ባሪያዬን ኢዮብን አይተኸዋል ሲለው እሱንማ በጉቦ በእንትን አማለኸው ነው የሚል ክስ ያነሳበታል። ዋናው ነገር ግን ምንድነው? ምድርን ወክሎ የሄደው እሱ እንደሆነ እዚህ ላይ እናያለን። ስለዚህ ይሄድ ነበር የሚለውን ሀሳብ ይቅርታና ሌላም ቦታ ላይ I think ዘካርያስ ላይ ይመስለኛል ካህኑ ሊቀ ካህኑን ኢያሱን ጥምጥም በኋላ እግዚአብሔር አዲስ ጥምጥም ሲጠመጥ ከመስጠቱ በፊት አይገባውም ብሎ ሲከራከር እናያለን። እና እግዚአብሔር ይናገረዋል። ጌታም ተናገረው ይላል። ምን አለው ይላል? እግዚአብሔር ይገስጽ፣ ይሄ ከእሳት የዳነ ትርኳሽ ነው ይለዋል። እና እንደዚህ አይነት እንትኖች እንደነበሩት access ነው የሚባለው እዛ የመሄድ ሁኔታ እንደነበረው እናነባለን።
እሺ ጥሩ። ግን አሁን ቅድም ያነሳችሁት ላይ ወደ ሰው የመጣበት አመጣጥ ይሄ ውዝግቡ ወይም ደግሞ ሰው ለሰይጣን ስልጣኑን ያስረከበበት አካሄድ ሲያዩት ትንሽ ነገር ይመስላል። በቃ ፍሬ አትብላ ብላ ከዛ ያው እንደው ተሳስተው ፍሬውን በሉ። ከዛ እና እንዴት ነው ነገሩ? ወይስ ከዚህ የጠለቀ ነገር አለው?
ከመጀመሪያውም አንስቶ የአምልኮ ጉዳይ ነበረ። ሉሲፈር ለእግዚአብሔር የሚሰጠውን አምልኮ በመጓጓት የራሱን ውበት ሲመለከት ደግሞ ይሄም አምልኮ ለእሱም እንደሚገባው አይነት ሀሳብን ነው ወደ ውስጥ ያመጣው እና ለሔዋንም ይሄንን ሀሳብ ሲያጋራት በዋናነት የሔዋን ስህተት የነበረው ሰይጣን የነገራትን ማመኗ ብቻ ሳይሆን እግዚአብሔር የነገራትን አለማመኗ ነበር እና በእግዚአብሔር ላይ ጥርጣሬ እንዲኖራት አምልኳን እርግጠኛ የሆነውን ሀሳብ ትታ ሌላ ጥርጣሬዎችን ለማመን እንድትችል ስላደረጋት ነው። እና ዋናው ነገር ፍሬውን መብላቱ አይደለም። ምክንያቱም ቅድምም ጥበበ እንዳለው ፍሬው መርዝ አልነበረውም። ነገር ግን ምርጫን መርጦ ሌላን ነገር ማምለክ ወይንም የሌላን ተቃራኒ ሀሳብን የመቀበል ነገር ነው ችግሩ የሚሆነው።
ዘፍጥረት ምዕራፍ 3ን ስናጠና በጣም ብዙ የሚያስተምረን ትምህርት አለ እና በመጀመሪያ ሰይጣን ራሱ የቀረበው ሰይጣን ሆኖ አይደለም፣ ወይም የእግዚአብሔር ተቃራኒ ሆኖ አይደለም የቀረባት፣ እባብን መስሎ። በዛ ጊዜ እባብ አሁን እንደምናውቀው በምድር የሚሳበው እባብ ሳይሆን ያኔ እንዲያውም ክንፍ እንደነበረው ሁሉ ይናገራል። ምክንያቱም ከተረገመ በኋላ ነው እባብ በምድር ላይ የሚሄድ እንስሳ የሆነው እና ከቀረበ በኋላ ለሔዋን ያቀረበላት ጥያቄ በእግዚአብሔር ላይ ጥርጣሬ እንድታሳድር ነው መጀመሪያ ያደረገው። እና እንደው ጉዳዩ ያችን ፍሬ የመብላትና ያለመብላት ሳይሆን በእርግጥ እግዚአብሔር እንደሚለው አይነት እግዚአብሔር ነው ወይስ አይደለም የሚል በጣም ትልቅ ጥያቄ ነው። እና እግዚአብሔር የተናገረው ነገር አለ። ዘፍጥረት ምዕራፍ 2 ላይ እግዚአብሔር ሰውን ከፈጠረ በኋላ እንዳለ ሁሉንም መብላት ትችላለህ፣ እችኛዋን አንደኛዋን ግን አትብላ፣ ምክንያቱም እሷን በበላህ ቀን ሞትን ትሞታለህ ብሎ 2:17 ዘፍጥረት ላይ ሲናገር እንመለከተዋለን። ከዛ በኋላ ሰይጣን በእባብ ተመስሎ መጣ። ከዛ መጀመሪያ ላይ ጥያቄን በሰው አይምሮ በሔዋን አይምሮ ውስጥ ሲዘራ እንመለከተዋለን። እና እግዚአብሔር በእውነት እንደሚለው አይነት እግዚአብሔር ነው ወይስ የሆነ ነገር በቃ ከእናንተ ደብቆ በቃ እየሸወዳችሁ ያለ አምላክ ነው? እና እንዲሁ በራሱ እግዚአብሔር ሊመለክ ሊወደድ የሚገባው አይነት አምላክ አይደለም እና የሚለውን አይነት አምላክ አይደለም እያላት ነበረ። እና ንግግሩን ስንመለከት መጀመሪያ ጥያቄ ይጠይቃታል። እግዚአብሔር እንደው ከሁሉም አትብሉ አላችሁ እንዴ ብሎ እግዚአብሔርን በቃ ይሄ ነገሮችን የሚገድብ አይነት አምላክ አድርጎ ያቀርብላታል። ከዛ በኋላ ሔዋን ለእግዚአብሔር መከራከር ትጀምርና አይ እንዲያውም ሁሉንም ብሉ ግን ከዚች አትብሉ ተብለናል ብላ ትናገራለች። ከዛ በኋላ እንደገና ጥርጣሬ መዝራቱን ይቀጥላል እና እንደው የፍሬ መብላትና ለመብላት ሳይሆን ከዛም ባሻገር እግዚአብሔር የሚለውን አይነት አፍቃሪ አምላክ ነው ወይስ አይደለም የሚል ትልቅ ጥያቄ ነው።
ጥሩ። እንግዲህ ወደዚህ ምድር ከገባና አዳምና ሔዋን ስልጣናቸውን ካስረከቡ በኋላ እንግዲህ ጽሕፈት ቤቱን እዚህ አቋቁሟል። ከዛም በኋላ ግን እዚህ ያለውትን የሰው ልጆችን የሚያስትበት የተለያየ መንገዶች ይኖራሉ እና እንዴት እንዴት ያለ መንገዶችን ይጠቀማል የሚለውን ብናየው ጥሩ ነው።
ከዛ በፊት ግን ያው ቅድም የተጠቀሰው ላይም አንድ ሀሳብ ለመጨመር ስለ ኃጢአት ሲናገር መጽሐፍ ቅዱስ ያው የኃጢአትን ትርጓሜ definition ይሰጣል። ኃጢአት ማለት ሕግን መተላለፍ ነው ይላል። የሀሳብ ግን ሕግን መተላለፍ ብቻ እንዳልሆነ እናያለን። ቃሉ ላይ ስንሄድ የምናገኘው ሀሳብ ምንድነው? አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአትን የሚያደርግ ሁሉ አመፅን ደግሞ ያደርጋል፣ ኃጢአት አመፅ ነው ይላል። እምቢተኝነት፣ ወደ ራስ መመልከት ከአምልኮ ጋር በተያያዘ መልኩ ማለት ነው። ሔዋን ስትስት የሳተችው ዋናው ነገር ምንድነው? በእግዚአብሔር ቦታ ራሷን ነው አምላክ ያደረገችው። ስለዚህ እግዚአብሔርን አስወገደችና እኔ አምላክ መሆን እችላለሁ አለች። ይሄን ደግሞ ሀሳብ የሰጣት ማን ነው? እባቡ ነው። እባቡ ማን ነው? ዲያብሎስ ሰይጣን የተባለው ማለት ነው። እሱም ደግሞ በሰማይ ተመሳሳይ ነገር ነው ያደረገው። ያንኑ ሀሳብ አምጥቶ ለሔዋን ሰጣት። ስለዚህ አሁንም ሰዎች በአንድም ይሁን በሌላ መልኩ ይሄን ሀሳብ ነው የምናንጸባርቀው። እምቢተኛ ስንሆን፣ እግዚአብሔርን አንታዘዝም ስንል በራሴ ብቁ ነኝ፣ አያስፈልገኝም፣ ከውስጤ ጥሩ ነገር አለ፣ ራሴን አበቃዋለሁ፣ እኔ መልካም ነኝ፣ አንድ ነገር ማድረግ እንትን አለኝ ምናምን የሚል ነገር ነው የምናየው። ይሄ ነገር ግን የሚመጣው ትክክልና ስህተት የሆነውን ነገር ግን ማወቅ የምንችለው ከውስጣችን አይደለም፣ ከውጭ ነው የሚመጣው። ምክንያቱም ለሔዋን እና ለአዳም ትእዛዙን የሰጠው እግዚአብሔር ነው። እነሱ እኮ መታዘዝ ብቻ ነው የነበረባቸው እንጂ ከውስጣቸውማ ያፈለቁት ሀሳብ ምን አመጣባቸው? እንዲንጋደዱ አደረጋቸው። ስለዚህ ይሄንን ነው የምናየውና አመፀኝነት እንዳልከው በራሴ እበቃለሁ የሚል ሀሳብ አሁንም ድረስ በተለያየ መልኩ ሲንጸባረቅ እናያለን። ይሄ በሰማይ የተጀመረው የሉሲፈር ሀሳብ ማለት ነው።
ጥሩ።
ሌላው የሚያስገርመው እዛው ፈተና ላይ አሁን ወደ ጥያቄው ከመሄዳችን በፊት ሰይጣን ሔዋን ያስቀመጠላት ፈተና ላይ የምንማረው የሆነ የሚስብ አይነት ነገር አድርጎም ሲያቀርብላት እንመለከታለን እና እውነትንና ውሸትን ደባልቆ ነው ያቀረበላት እንጂ እንደ ሙሉ ለሙሉ ውሸት የሆነ ነገር አይደለም የነገራት። እግዚአብሔር የነገራት ነገር አለ፣ ግን ከሱ በተጨማሪ ደግሞ የራሱን ትንሽ ውሸት ጣል እያደረገበት ነው የነገራት። እግዚአብሔር ይሄንን በበላችሁ ቀን ትሞታላችሁ አላት። ሰይጣን መጣና አይ ይሄንን በበላችሁ ቀን እንደ እግዚአብሔር ትሆናላችሁ ብሎ የራሱን ስብከት ሲሰብክ እንመለከታለን። እና አሁንም ተመልሰን የምናየው እግዚአብሔር ተአማኝ ነው ወይስ አይደለም የሚለውን ነገር እዛ ፈተና ውስጥ እንደነበረና ሰዎችም ከሰይጣን ከእግዚአብሔር ይልቅ ሰይጣንን ተአማኝ ሆኖ መስሏቸው የእሱን ስብከት ሲቀበሉ እንመለከታለን። እና ሰይጣን አሁን በዚህ ዘመን የሚጠቀማቸው፣ በዚህ ዘመን ብቻ ሳይሆን በዘመናት ሁሉ የሚጠቀማቸው ሰውን ለማሳት የሚሰራባቸው መንገዶች ቅድም ራእይ ምዕራፍ 12 ላይ በተመለከትነው ጦርነት የውዝግብ ታላቅ ውዝግብ ብለነዋል። በሱ ውዝግብ ውስጥ እናየዋለን እና ልክ ራእይ ምዕራፍ 12 ቁጥር 9 ላይ እንደምንመለከተው ዓለምን ሁሉ የሚያስተው ይላል እና ማታለል ማሳት አንዱ ትልቁ መሳሪያው እንደሆነ እንመለከታለን። ከዛ ሲቀጥል እንደገና እዚሁ ቁጥር 10 ላይ ደግሞ የወንድሞች ከሳሽ እንደሆነም ያስቀምጠዋል እና መክሰስ፣ የውሸት ክስ ማቅረብ፣ ያልሆኑትን ናቸው ብሎ ማቅረብ፣ መሳል፣ እሱንም ልክ እግዚአብሔር ላይ ሲያደርግ የነበረውን አንድ የሚጠቀምበት መሳሪያ እሱ እንደሆነ እንመለከታለን። እንደገና ደግሞ ኃይልም ይጠቀማል። እዚህ ላይ ራእይ ምዕራፍ 12ን ቀጥለን ስናነብ ቁጥር 17 ላይ ዘንዶውም በሴቲቱ ላይ ተቆጣ፣ ከቀሩትም ልጆቿም ጋር ሊዋጋ ሄደ። እነርሱም የእግዚአብሔርን ትእዛዛት የሚጠብቁና የኢየሱስን ምስክር አጥብቀው የያዙ ናቸው ይላልና የእግዚአብሔርን ሕዝብ ማሳደድ፣ ይሄንን ሀሳቡን እሱን አልገዛም ያለውን ማሳደድ፣ ማሰቃየት አንድ የሚጠቀምበት መሳሪያ እንደሆነ እንመለከታለን።
ሌላው ከሚያስትበት አንዱ መንገድ እንዲያውም ምናልባት የተሳካለትም ነው የሚባለው ማሳት የሚባለው ነው። ማሳት ማለት በእንግሊዝኛ deception የምንለው እውነትና ውሸትን መቀላቀል እና ይሄ በማር የተለወሰ መርዝ እንደምንለው ማለት ነው። እንደሱ አይነት ነገር በጣም ያደርጋል። ከሚያደርግባቸው መንገዶች አንዱ፣ ይህንን ከሚያደርግበት መንገድ አንዱ ምንድነው? ታምራት ማድረግ ነው። ራእይ 16 በ13 እና 14 ላይ ታምራትን በማድረግ ሰዎችን ዓለምን ሁሉ እንደሚያስት ይናገራል። ዮሐንስ 8:44 ላይም ይሄውን ሀሳብ እናገኛለን። ሌላው በሽታ ያመጣል ይላል። በሽታ ማለት ልክ በኢዮብ 2:7 ላይ እንደምናነባው ሰይጣን በሽታ በኢዮብ ላይ እንዳመጣበትና ኢዮብን ከራስ ፀጉሩ እስከ እግር ጥፍሩ እንደመታው በበሽታ እንመለከታለን። ሌላው በጣም የሚገርመው እና በጣም ብዙ ሰዎች የማይጠረጥሩት አንዱ የሚያሳስትበት መንገድ ሁለተኛ ቆሮንቶስ 11 ላይ ከቁጥር 13 እስከ 15 የተመለከተ ነው። እሱ ምን ይላል? እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 13 እስከ 15፣ እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ፣ ሐሰተኛ ፓስተር፣ ሐሰተኛ ሐዋርያ፣ ሐሰተኛ ነብይ እየሆኑ ማለት ነው። ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸው። ይህም ድንቅ አይደለም፣ ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። ስለዚህ ሰይጣን አሁን የሚመጣው ቅድም አንተ በመግቢያ ላይ እንደተናገርከው ቀይ ጅራታም፣ ባለቀንድ፣ አስፈሪ፣ ጥርሱ ረጃጅም ምናምን መስሎ አይደለም፣ የብርሃን መልአክ መስሎ ነው የሚመጣው ነው የሚለው። ያኔ እንዴት ልንሆን ነው የሚለውን ራሳችንን ልንጠይቅ ያስፈልገናል። ሲቀጥል ይላል እንግዲህ አገልጋዮቹ ደግሞ የጽድቅ አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለምን? ፍጻሜያቸው እንደ ስራቸው ይሆናል ይላል። ስለዚህ በዘመናችን የምናያቸው የሐሰት ነገሮች በሙሉ ይሄ ጥቅስ በደንብ አድርጎ ለማሳሳት እንዴት ሰይጣን እንደሚጠቀም የሚገልጽበት ነው።
ታዲያ ይህንን ስራ ከሰራ በኋላ እግዚአብሔር ዝም ብሎ ይተዋል ወይስ ይቀጠዋል? መጨረሻው ምንድን ነው የሚሆነው?
ከዛ በፊት ለምን ወዲያው እግዚአብሔር እርምጃ አልወሰደበትም የሚለው ጥያቄ I think መጠየቅ ያለበት ይመስለኛል።
ቅድም በተወሰነ ነገር ተነስቷል። እሺ ቀጥል።
ምክንያቱም ውጊያው ውዝግቡ የሀሳብ ጦርነት ስለሆነ ወዲያው ይሄንን ሀሳብ ማጥፋት ማለት ያ ጥያቄ ትክክል ነው የሚል አንደምታ ይሰጣል፣ ወይም ደግሞ እንደዛ ከሆነ ነው ያ ሰው እንደዛ አይነት እርምጃ የሚሰጠው የሚወስደው። ምክንያቱም ክስ አለ። ያ ክስ መመለስ ያለበት በእግዚአብሔር ባህሪ ላይ ነው ክሱ የተነሳው እና እውነተኛው የእግዚአብሔር ባህሪ ምንድን ነው የሚለውን ማሳየት ነው ለዛ ክስ መፍትሄ እንጂ ያንን ክስ ያነሳውን መግደል ማጥፋት ያንን ክስ አያጠፋውም። ምክንያቱም የተዘራው ዘር ሀሳብ ነው። ያ ሀሳብ ደግሞ በሁሉም በፍጥረት ዘንድ ነበረ። እግዚአብሔርም ለዛ ደግሞ መልስ የሰጠው እውነተኛ ማንነቱን እውነተኛ ባህሪውን በመግለጽ ነው።
ቅጣቱ ምን ይሆናል ለሚለው መጽሐፍ ቅዱስ የተለያዩ ጥቅሶች ይሰጣል። ማቴዎስ ወንጌል ምዕራፍ 13 ከቁጥር 40 እስከ 42 ላይ ባለው ላይ የሰይጣን የመጨረሻው ምን እንደሚሆን ይናገራል። እንደዚሁም ደግሞ በራእይ ምዕራፍ 20 ላይ የእሳት ባህር ሰይጣን የሚጣልበት እንደሆነ ይናገራል። ክርስቶስም ሲናገር ምን ይላል? በማቴዎስ 25 ቁጥር 41 ላይ እንደዚህ ይላል፣ በግራ ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀው ወደ ዘላለም እሳት ከኔ ሂዱ ይላቸዋል። እና የዘላለማዊ ጥፋት ለሰው አይደለም የተሰጠው፣ ለእነዚህ ነው፣ ለሰይጣንና ለመላእክቱ። መጽሐፍ ቅዱስ በግልጽ ይነግረናል። ለእኛ የተሰጠው ሕይወት ነው ከመረጥን ከፈለግን። እና የመጨረሻው ምን ይሆናል የሚለው መጽሐፍ ቅዱስ በተለያዩ ቦታዎች እንደሚናገረው መጥፋት ይሆናል። ሕዝቅኤል ላይ እሳት ከውስጥ አወጣው ይላል ሕዝቅኤል 28 ላይ፣ እና ያ እንደሚያጠፋውም ይናገራል።
በጣም ጥሩ። ስለዚህ እንግዲህ ወይም እንግዲህ አብላልታችሁም ጨምሩት፣ መጀመሪያም ያላጠፋው ትክክለኛ የሆነ ጊዜ ተሰጥቶት ማንነቱ ትክክለኛ ማንነቱ እንዲጋለጥ ጊዜ ተሰጥቶት ሰው ፍጡር ሁሉ እንዲያየው ነው የሚል ሀሳብ ተነስቷል። ታዲያ በኋላም ሲያጠፋው እንደገና ደግሞ እንዲህ አይነት የክፋት ሀሳብ እንደማይነሳ ደግሞ መጽሐፍ ቅዱስ በተለያየ ቦታ ያነሳዋል እና የማይነሳበት ምክንያት ግን ለምንድን ነው የሚለውን መጠየቅ ያስፈልጋል።
ሰይጣን ያመጣው ሀሳብና ዓለምን እንደዚህ ያመሰቃቀለው ነገር ውጤቱ መጨረሻው የሄደበት መንገድ ምን እንደሆነ ስላየን ነው። አሁን ሰይጣን መጥቶ ለሔዋን ኃጢአትን እግዚአብሔርን አለመታዘዝ ደስ የሚል ነገር እንደሆነ አድርጎ ሲያታልላት እኮ እሷም በቃ እንደ እግዚአብሔር ከፍ ከፍ የምትል መስሏት ነበር። ግን እግዚአብሔር ከዛ ሊከልላቸው ሞክሮ ነበረ። ሆኖም ግን ሞት፣ ስቃይ፣ ችግር ይሄ ሁሉ በዛ ምክንያት ወደ ሰዎች ዘር በሙሉ መጣና ይሄንን ሁሉ እንደ ማስረጃ ሁሉም ፍጥረታት መላእክት፣ እኛም ጭምር አይተነዋል እና ይሄንን ኃጢአት የሚያመጣውን ውዝግብ፣ ስቃይ፣ መከራ ሁሉ ካየን በኋላ ሁሉም ሰው ደግሞ ድጋሚ ይሄ ምርጫ ነፃነቱን ተቀምተን ሳይሆን በምርጫችን እግዚአብሔርን ብቻ እናመልካለን እና ወደፊትም ሰይጣን ከጠፋ በኋላ የምርጫ ነፃነት ይኖራል። ግን ፍጥረታት ሁሉ እግዚአብሔርን መርጠው እግዚአብሔርን ያመልካሉ።
እግዚአብሔርም ደግሞ ክሱን የመለሰበት መንገድ እውነተኛ የእግዚአብሔር ማንነት ፍንትው ብሎ ስለታየ ነው እና አሁን ክርስቶስ እግዚአብሔር ስጋ ለብሶ መጣ። ከዛ በሰዎች ዘንድ ተመላለሰ። ከዛ እስከ መስቀል ድረስ ታዛዥ ሆነ እና መላእክት፣ ፍጥረታት ሁሉ ያንን ነገር እየተመለከቱ ነበር። በእውነት እየተከሰሰ ያለው ፈጣሪ አምላክ ያንን ያህል ዝቅ ለማለት ፈቃደኛ ሲሆን ማን መሆኑን የእውነት ማንነቱ ገባቸው፣ ተረዱ። ስለዚህ በኋላ ላይ ኃጢአት የማይነሳው ያ ኃጢአት ያ ክስ ትክክለኛ ስላልሆነ የእግዚአብሔርም ትክክለኛ ባህሪ ምን እንደሆነ ፍጥረት ሁሉ ስለተረዳ ነው።
ለምን እግዚአብሔር ወዲያው አልገደለው የሚለውን በተለያዩ ምሳሌዎች ክርስቶስ ተናግሯል። በማቴዎስ 13 ላይ በተለይ ምሳሌ ከዘር ጋር በማገናኘት ሲናገር መልካም ዘር ዘርቶ ነበር፣ ክፉም እንክርዳድ ዘራ ይላል። ከዛ ሰዎች መጡና እንንቀለው ሲሉት ማን ነው የዘራው ሲላቸው ብለው ሲጠይቁት እሱ ነው የዘራው ጠላት ነው ይላል። ጠላት ክፉ ዲያብሎስ ነው። እንንቀለው ሲሉ ምን አለ? አትንቀለው አለ። ለምንድን ነው አለ? እንክርዳዱን ስትለቅሙ ስንዴውን ከሱ ጋር እንዳትነቅሉ ይላል። ስለዚህ እግዚአብሔር የክፉ የደግንም ፍሬ ማየት እንደሚፈልግ ሁሉ የክፉንም ፍሬ ማየት ያስፈልጋል። ከዛ በኋላ ነው ሰዎች አንፈልግም ብለው የሚወስኑት። አለበለዚያማ ተቀላቅሎ መለየት አይቻልም። አሁን እርሻ ላይ የምናየው ይሄን ነው አይደል? ስንዴው ሲያድግ ያጎነብሳል ነው እንግዲህ የሚባለው፣ ገበሬ ባልሆነ እንደዛ ነው የሚባለው። እንክርዳዱ ግን ቀጥ ብሎ ይወጣል ነው የሚባለው። ስለዚህ መጀመሪያ ግን ሰብል ገና ቡቃያ ግን ሆኖ ሁለቱም ተመሳሳይ ነው።
መሳት ይመጣል። አንዱን ስነቅል አንዱን ልናበላሽ እንችላለን። መጨረሻ ላይ የሚሆነው ይሄንን ነው። ናሆም 1:7 ላይም ይሄንኑ ነው የሚለው። ናሆም 1:7 ላይ ምን ይላል? 1:9 ነው ይቅርታ። በእግዚአብሔር ላይ የምታስቡት ምንድን ነው? እርሱ ፈጽሞ ያጠፋል፣ መከራም ሁለተኛ አይነሳም ይላል። ሁለተኛ ማይነሳው እግዚአብሔር ስለሚገድበው ሳይሆን በምድር ላይ ያሉ ሰዎች፣ በ universe ላይ ያሉ ፍጥረታት በሙሉ አንፈልግም፣ እግዚአብሔርን ብቻ ነው የምንፈልገው የሚል ውሳኔ ስለሚወስኑ፣ ያ እንዴት ይሆናል? ፍሬውን ከማየት የሚመጣ።
በጣም ጥሩ። እንግዲህ አድማጭ ተመልካቾቻችን ይህንን የታላቁን ውዝግብ ውይይታችን በሰዓት ምክንያት እዚህ ላይ መቋጨት የግድ ይሆናል። የሚቀጥሉትን ደግሞ ውይይቶች በዚህ መልኩ እንቀጥላለን። ጥያቄ ወይም ሀሳብ ያላችሁ አሁን በመረጃው ላይ በምታዩት በአንዱ ስልክ ወይም ደግሞ ኢሜይል ልትነግሩን ልታሳውቁን ትችላላችሁ። የዛሬ የሽልማት ጥያቄን እናገርና ከዛ በኋላ ጸሎት በማድረግ እናጠቃልላለን። የሰይጣን ዋና ጽሕፈት ቤት የሚገኘው የት ነው የሚለው ጥያቄ ነው የዛሬ ጥያቄያችን። የሚቀጥለው ሳምንት ይህንን ለሚመልስ ሽልማት እንሰጣለን። አሁን የመጨረሻውን ጸሎት ወንድማችን ጥበበ ስላሴ ያደርግልናል።
እንጸልይ። እግዚአብሔር አምላክ ሆይ፣ አንተ የምርጫ አምላክ ስለሆንክ እጅግ አድርገን እናመሰግናለን። ፈቅደን ወደን አንተ እንድናመልክህ እድሉን ስለሰጠህን፣ በጭቆናና በማስገደድ በአምባገነንነት ስለማትገዛን እናመሰግናለን። ይህንን እንዳናስተውል ሰይጣን ዲያብሎስ ጠላት ይፈልጋል። አንተንም ክፉ አምላክ አድርጎ ይስልሃል። በአእምሯችን፣ በአስተሳሰባችን፣ በምድር ላይ በምናያቸው ክፉ ነገሮች ሁሉ፣ በበሽታ፣ በስቃይ፣ በመከራ ውስጥ ሁሉ እግዚአብሔር ለምን አደረገ እያልን አንተ እንድንወቅስ ያደርገናል። ነገር ግን የክፋት፣ የኃጢአት፣ የበሽታ፣ የርኩሰት ሁሉ ምንጭ እሱ ነው። ይህንን እንድናውቅ አእምሯችንን እንድታበራልን፣ ክፉውን እንድንቃወመው፣ ምሽጉን እንድናፈርስ፣ ወደ አንተ እንድንመጣ፣ አንተን ብቻ እንድንከተል፣ እንድንታዘዝ፣ ለዘላለም ለአንተ እንድንገዛ፣ የሰማነው ቃል በልቦናችን ፍሬ እንዲያፈራና ለሕይወት እንዲሆንልን በጌታ በኢየሱስ ስም እንጸልያለን። አሜን።